ያደለው መሬት ምሶ ንድፍ አውጥቶ ገንብቶ ስራ ፈጥሮ ሀብት ያመነጫል። እንዴት የተፈጠረን በአግባቡ ይዞ መጦር ያቅተናል? በሚል ቁዘማ የሚጀምረው መርበብት የተሰኘው መጽሐፍ አስታዋሽ አጥታ ውበቷን መግለጽ ስላልቻለችው ጎርጎራ ይነግረናል። የሐይቅ ዳሩ አሳዛኝ መንደር ጎርጎራ ከ700 ዓመት ዕድሜ ባለጸጋዋ የደብረ ሲና ማርያም አንድነት ገዳም ጋር የተቆረቆረች ነች።
ታሪካዊነቱም ከዚህ ቀደም ብሎ የነበረው በአጼ ሱስንዮስ ጊዜ መናገሻ ከተማም የነበረና ከተማው ከዛሬ 400 500 ዓመት ጀምሮ የነበረ፣ ታሪካዊነቱም ከ700 ዓመት በፊት እዛ የተመሰረተችው የገዳም የማርያም ቤተክርስቲያን አለች እዛ፣ የዛ ገዳምም እዛ የተቆረቆረና ታሪካዊ ቦታ ነው።
ጎርጎራ የተረሳችና የተተወች አካባቢም ነበረች። በአንድ ወቅት ስሟ የገነነው ከጌቶቹ እስከ አሽከሮቹ ነፍስን ለማደስ የሚተሙባት ነበረች። በአጼ ሱስንዮስ ዘመነ መንግስት የንጉሱ መቀመጫ ከተማ ሆና አገልግላለች። ጣሊያን ኢትዮጵያን እወራለሁ ብሎ ባህር ተሻግሮ ሲመጣ በዝቹ ጎርጎራ ከትሞ በተራራዋ ጫፍ ላይ ረዥም ማማ አሰርቷል። ጣሊያን ይህንን ቦታ የመረጠው ጎርጎራ ካላት ስትራቴጂካዊ አቀማመጥ የተነሳ ነው። ከደንቢያ እስከ ቀይ ባህር ድረስ የንግድ ማዕከል የነበረችው ጎርጎራ የአስመራ ሜሎቲ ቢራ፣ የደንቢያ ጤፍ፣ ማር፣ ቅቤና ሌሎች ምርቶች ያደምቋት ነበር። በዘመነ ደርግ የነበሩ የጦር መኮንኖች ከበረሃ ሲመለሱ የእረፍት ጊዜያቸውን ለማሳለፍ የሚመርጧት ከተማም ነበረች ጎርጎራ። በመንግስታት መለዋወጥ ውስጥ ይህች የመልማት ጸጋዋን በጉያዋ ታቅፋ የያዘች ጥንታዊ ከተማ ለዓመታት አስታዋሽ በማጣት ታሪክና የተፈጥሮ ጸጋዋ ላይ ተኝታ ኖራለች።
ጎንደር ታሪክ ጠገብ የደጋጎችና የውቦች ሀገር መሆኑን በተደጋጋሚ ገልጫለሁ። ያ ውብ ሀገር በመንግስታት ትኩረት መነፈግ ምክንያት ላለፉት ዓመታት ተዘንግቶ የቆየ ከተማ ነው።
የተለያዩ ነገስታትና መሳፍንት ጎራ እያሉ የውበት በረከቷን ይቋደሱ እንደሆን እንጂ ውበቷ አሳስቧቸው ልንከባከብሽ ፍስሐ ላምጣ ያለ ከቶ አልነበረም። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት በገበታ ለሀገር ፕሮጀክት ግን ጎርጎራን ለአንዴና ለመጨረሻ ጊዜ ከነበረባት ድባት ያላቀቀ ውበቷንና ታሪካዊነቷን እንድታሳይ እድል የሰጣት ሆኗል።
የጎርጎራ ፕሮጀክት ማለፊያ ነው። እጅግ ውብ ነው። ጎርጎራ እጅ በአፍ የሚያስጭን ፕሮጀክት ሆኖ ተጠናቋል።
ጎርጎራ እግር ጥሎት የተገኘ እንግዳ በተፈጥሮና በታሪካዊ ሀብቶቿ የበለጸገችውን ከተማ ተመልክቶ በአድናቆት እጁን ባፉ ሳይጭን የተመለሰ የለም። ጎርጎራ ላይ በመሆን የተንጣለለውን የጣና ሐይቅ ከነግርማ ሞገሱ በማየት ለመደነቅና ከከተማ ጫጫታ ርቆ መንፈስን በሚያድሰው ድንቅ ተፈጥሮዋ የማይረሳ ጊዜን ለማሳለፍ ትክክለኛ አማራጭ ናት።
I am definitely very impressed about the location, about the way the place has been realized, transmitting Ethiopian values.
የቦታው ማማር በእርግጠኝነት ስሜቴ እንደነካው መናገር እችላለሁ። ይህ ገጽታ የኢትዮጵያን እሴት ደግሞ የሚገነባ ነው። የዚችን ውብ ሀገር ታሪክና ስም በእውነት ላይ የሚያገናኝና የሚናገር ነው ማለት ይቻላል። ሌላው በእርግጠኝነት የምናገረው የጠቅላይ ሚኒስትሩ ስራ መንግስታቸው ከማህበረሰብ ልማት ጋር የተናበበ መሆኑ ነው። ህብረተሰቡን ሲያሳትፉ የሰው ሀብት ልማት ይመጣል። ይህም መሰረቱ የጸና የእድገት መሰረት እንዲኖር ያደርጋል። እሱ ብቻ አይደለም፣ ለሴቶችም ላቅ ያለ ትሩፋት ይዞ የተከሰተ ፕሮጀክት ነው።
ይህም ለቱሪዝም ዘርፉ ትልቅ ተስፋ የሰነቀ ዘመን ተሻጋሪ የሀገር ሀብትም ሆናለች። ጎርጎራ ከተፈጥሮና ታሪካዊ ሀብቷ ባሻገር እንደ ሌሎች የኢትዮጵያ ክፍሎች ሁሉ ማህበረሰቡ በጋራ የሚኖርባት ከተማ ናት። ጎርጎራ ከውቡ ጣና ሐይቅ ጋር የምትዋሰን መሆኗ ደግሞ የምድር ገነት አድርጓታል። ከሱ አልፎ አረጀች እያሉ ሰው ሁሉ ለሚያማት ጎንደር አዲስ የተስፋ የጥልፍ ቀሚስ ሆና በውበቷ የምትጣራ ከተማ ሆናለች። ይህቺ የታሪክ አድባር ድባቴዋን ድል ነስታ ትንሣኤዋ ሕያው ሆኗል። ያለፈውን ታሪክ ከአሁኑ ጋር ማስተሳሰሪያ ገመድ በመሆን እንድታገለግል ሆና ታንጻለች።
አረጀች ይላሉ